በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የሚቆየው ታዲያ ኡመር ደሴ ቲዩብ ነኝ። እንዲሁም ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል መከላከያ ሰራዊት መግለጫ አውጥቷል። ታዲያ በመግለጫው ስንዴውን ከእንክርዳዱ የመለየት ስራ እየሰራን ነው ሲልም በመግለጫው አትቷል። በሌላ በኩል የአሸባሪው የህወሓት ቡድን በተለያዩ አቅጣጫዎች ጦርነት ቢከፈትም ነገር ግን ጦርነቱ እየተካሄደ ያለው በአፋር ግንባር በወልቃይትና ራሱ በመቀሌ ሜዳ ላይ እንደሆነ እየተነገረ ነው። ታዲያ ከአፋር እንዲሁም ከራያ ግንባርና ከወልቃይት በኩል ስላሉት የግንባር መረጃዎች የምናስደምጣችሁ መረጃዎች ናቸው። ይህ በእንዲህ እንዳለ በሌላ በኩል በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 መብራት ኃይል ተብሎ በሚጠራው አካባቢ ጠላ የሚሸጥ በማስመሰል የተለያዩ ሰርጎ ገቦች እየተያዙ ነው። እንዲሁም በመርሳ አካባቢ ደግሞ 63 የአሸባሪ የህወሓት ቡድን ሰርጎ ገቦችን በዛሬው ዕለት ለመያዝ ተችሏል። ይህ በእንዲህ እንዳለ ታዲያ በሌላ በኩልም ህወሓት በሱዳን ድንበር ያሰለጠናቸውን ሳምሪ የሚባለው ቡድን በኢትዮጵያ ሱዳን ድንበር ላይ ከባድ ጦርነት እንደከፈተም እየተነገረ ነው። በባህር ዳር ከተማ የፖሊስ አባል በሰው መገደሉ ከተገለጸ በኋላ በርካታ ውዥንብሮችና በተለይ አለመረጋጋቶች እየተስተዋሉ ነው። የፋኖ ዘመነ ካሴን መያዝ ተከትሎ ተራ በባህር ዳር ላይ እጅግ ጸጥታ የጎደለው ጉዳይ እየተስተዋለ ነው። በተለይ ደግሞ ወጣቶቹ ዘመነ ካሴን አሳልፈን ለፌዴራል ፖሊስ አንሰጥም በማለት በተለይ ከፖሊስ አባላት ጋር ፊት ለፊት እየተጋጠሙና በተለይ ደግሞ አሁንም ዘመነ ካሴ መለቀቅ አለበት የሚሉት በርካታ መረጃዎች እየወጡ ይገኛሉ። ዝርዝር መረጃዎች እናደምጣለን። በሌላ በኩል የጠገዴ ህዝቦች እጅግ ታምር እየሰሩ ነው። የወልቃይት ጠገዴ ህዝቦች ለጥምር ጦሩ ወተታቸውን እየቀዱ ግንባር ድረስ እየወሰዱ ይገኛሉ። ታዲያ በጀግንነት የሚታወቁት የወልቃይት ጠገዴ ህዝቦች ለጥምር ጦሩ ወተታቸውን ብቻ ሳይሆን ህይወታቸውንም እየገበሩ እንዳሉ እየተነገረ ነው። በሌላ በኩል ትግራይ ውስጥ የሚንቀሳቀሱ አሸባሪ የህወሓት ቡድን ያደራጃቸው 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር መጠየቃቸው አነጋጋሪ ሆኗል። በእርግጥ ህወሓት ይህንን ሰላም ይፈልገዋሉ የሚሉት ጉዳይ አነጋጋሪ ናቸው። ታዲያ በርካቶች እንደሚሉት በተለይ ህወሓት ለማዘናጋትና ጊዜ ለመግዛት ካልሆነ በስተቀረም በተለይ ህወሓት ሰላም አይፈልግም። አሁን ዙሪያውን ስለተከበበ ማምለጫ ሊጠቀምና ጊዜ ገዝቶና በተለይ ደግሞ ከምዕራባውያን የሚላክለትን ቁሳቁስ ተጠቅሞ መልሶ ጦርነት ለመክፈት ካልሆነ በስተቀረም ሰላም የሚለው በህወሓት መንደር የማይገባና የማይታሰብ ነገር ነው ሲሉ ይተቻሉ። መከላከያ ሰራዊታችን እንደ ዛሬ የተዋጋበት ጊዜ እንደሌለ እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ወደ ውጭ ወዳገኘሁት መረጃ ሳመራ ደግሞ የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ ሉዓላዊ ሀገሬን በመውረሯ ዓለም ተገቢውን ቅጣት ይቅጣልኝ ሲል መልእክት አስተላለፉ። ኢራን ለራሻ የጦር መሳሪያ ድጋፍ አድርጋለች። ታዲያ በተለይ የዩክሬን ለሚዋጋው የራሻ ሰራዊት ኢራን 46 ድሮኖችንና አራት አይነት ሚሳይሎችን ለግሳለች። በዚህም የተነሳ ታዲያ አሜሪካ ቁጣዋ በርትቷል። አሜሪካ እኛ በሌሎች ሀገሮች አሜሪካን ይደግፉ አንልም፣ እኛ ደግሞ በእነሱ ጣልቃ አንገባም ሲሉ የማወናበጃ መልስ ሰጥተዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም መከላከያ ሰራዊት መግለጫ ሰጥቷል። ታዲያ መከላከያ ሰራዊት በመግለጫው ስንዴውን ከእንክርዳዱ የመለየት ስራ እየተሰራ እንደሆነ ነው ያስታወቀው። አክለውም በመግለጫው ታዲያ እስካሁን ድረስ ጦርነቱ ጊዜ የወሰደብን ጉዳይ ከትግራይ ሕዝብ ነጥለን ህወሓትን የመምታት ኢትዮጵያዊና ህገ መንግስታዊ ግዴታ ስላለብን ነው ብለዋል። እያንዳንዱ የተኩስ ኢላማዎች ታዲያ የትግራይን ህዝብ ነጻ ለማውጣት ህወሓትን ለመቅበር እያነጣጠረ ነበር ሲሉም ጀነራል መሐመድ ተሰማ ተናግረዋል። ይሁን እንጂ አሁን በተለያዩ አካባቢ በከበባ ውስጥ የሚገኘው የአሸባሪ የህወሓት ቡድን ህዝቡንና ህወሓትን ነጥሎ አነጣጥሮ የመምታት ጉዳይ ነው የቀረን። በቅርብ ቀን አሸባሪውን የህወሓት ቡድን እጃቸውን ይዘን አለዚያም ደምስሰን ለህዝባችን ይፋ እናደርጋለን ሲሉም ተደምጠዋል። ይህ በእንዲህ እንዳለ ታዲያ አሸባሪ የህወሓት ቡድን በተለያዩ ግንባሮች ጦርነት የከፈተ ቢሆንም በዋናነት በራያ ግንባር፣ በአፋርና በወልቃይት ጠገዴ እንዲሁም በራሱ ሜዳ ላይ በመቀሌ መሆኑ ይታወቃል። ታዲያ በተለይ ወራሪው ኃይል በዞን 2 በበራህሌ አሳዳ ግንባር በኩል ኃይሉን አጠናክሮ በመምጣት ጥቃት ቢከፍትም የአፋር አናብስት ቀድሞ በመዘጋጀቱ በከበሮ የመጣን ጠላት ሁለተኛ እንዳይደገመው አድርጎ የመነሻ ምሽጉን በመስበርም ጠላት በደረሰበት ቅጥቀጣ ቁስለኛውን እንኳን ሳያነሳ ጥሎ መፈርጠጡ ተሰምቷል። በዚህም ውጊያ የተለያዩ ከባድና ቀላል የጦር መሳሪያዎች የተማረከ ሲሆን ብዙ የጠላት ኃይል እንደተማረከም ተነግሯል። ይህ በእንዲህ እንዳለ ታዲያ በቃሊም ግንባር 016 ቀበሌ አስሜላ የወገን ጥምር ጦር ቃል አምባ ጋሪያና አምባው ጋሪያም የሚባሉ ሁለት ምሽጎችን ከህወሓት እጅ ያስለቀቀ ሲሆን የህወሓት ታጣቂ ግን አሁንም ከእጁ ያመለጡትን ምሽጎች በድጋሚ ለመያዝ እየተፍጨረጨረ መሆኑ ተሰምቷል። በዚሁ አካባቢ ታዲያ በ015 ቀበሌ አዋሳ አካባቢ ጥምር ጦሩም ጋላደጀን የሚባለውን የጠላት ምሽግ በከፊል የተቆጣጠረ መሆኑንና የጠላት ኃይል ደግሞ በማፈግፈግ ላይ መሆኑ ነው የተሰማው። ከዚሁ ሳንወጣም በቡኖ በደሌ የሸኔ ታጣቂዎች በአካባቢው ማህበረሰብና በጸጥታ ኃይሉም የተባበረ ክንድ በተለይ እጃቸውን ተተፍንገው ወደ ፍርድ እያቀኑ ነው። እምቢ ያለና ሻፈረኝ ያለው ደግሞ በመንግስት የጸጥታ ኃይል እየተደመሰሰ መሆኑም ተረጋግጧል። ታዲያ መከላከያ ሰራዊት በተለያዩ የሀገራችን ክፍሎች ያሉትን አሸባሪ ቡድኖች እየመነጠረ ለህግ እያቀረበ እንደሆነ ነው እየተሰማው። ይህ በእንዲህ እንዳለ በአቃቂ ክፍለ ከተማ በተለይ ወረዳ 12 መብራት ኃይል ተብሎ በሚጠራው አካባቢ ጠላ የሚሸጥ በማስመሰል የተለያዩ የጦር መሳሪያዎችን በድብቅ ሽያጭ የሚፈጽም ግለሰብ በፖሊስ መያዙ ተነግሯል። ታዲያ በተለይ የአዲስ አበባ ፖሊስ ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት በተደረገ ብርበራም 2 ጠመንጃና 208 የክላሽ ጥይት፣ 12 የመትረየስ ጥይት እንዲሁም 15 የሽጉጥ ጥይት በአጠቃላይ 235 ጥይት በአቃቂ ክፍለ ከተማ ተይዟል። በባለ 200 የብር ኖት 80 ሺህ ሐሰተኛ ብር መገኘቱንና በተጠርጣሪው ላይ ምርመራ እየተጣራ መሆኑን ነው የአዲስ አበባ ፖሊስ ያስታወቀው። ይህ በእንዲህ እንዳለ በተለይም ህወሓት በሱዳን ያሰለጠናቸው ሳምሪ የሚባሉ ቡድን በኢትዮ ሱዳን ድንበር ላይ ከባድ ጦርነት መክፈቱም ተነግሯል። ይህም የሆነው በመከላከያ ኃይላችን በቀለበት ከበባ ውስጥ የሚገኙት የህወሓት አመራሮች ባሰሙት የድረሱልን ጥሪ ምክንያት እንደሆነም ታውቋል። በሱዳንና በግብጽ ጄኔራሎች ስልጠና የወሰደው ታዲያም እስከ አፍንጫው ታጥቆ በታንክ ታጅቦ ድንበር ጥሶ ለመግባት የሞት ሽረት ትግል እያደረገ የሚገኘው የሳምሪ ቡድንን ለማክሰም ተጨማሪ ኃይል እንደሚያስፈልግም አንድ በቅርበት የሚገኝ ወዳጃችን ገልጾልናል። ታዲያ ትላንት ወደ ኢትዮጵያ ጥሰው ለመግባት ሙከራ ካደረጉት የሳምሪ ቡድን አባላት ውስጥም የሱዳን ወታደሮች ከተደመሰሱት ውስጥ መገኘታቸው ተረጋግጧል። በእጃቸው የመገናኛ ሬዲዮና እንዲሁም የሳተላይት መጠቆሚያ መሳሪያ እንደያዙም ከቦታው የወጡ መረጃዎች ያመላክታሉ። በሌላ በኩል በባህር ዳር ከተማ የፖሊስ አባል መገደሉ ከተገለጸ በኋላ በተለይ ባህር ዳር ሰላሟን ልታጣ ነው ወደሚባል ደረጃ ደርሳለችም። ታዲያ በተለይ ትናንት ከሌሊቱ 11 ሰዓት ገደማ በ14 9ኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በሕግ የሚፈለግ ግለሰብን በቁጥጥር ስር ለማዋል ስምሪት ላይ በነበረበት ወቅት ነው ኮማንደሩ መገደሉን የክልሉ ፖሊስ ኮሚሽን ያስታወቀው። ታዲያ በሕግ ሲፈለግ የነበረው ተጠርጣሪም በተኩስ ልውውጥ ጉዳት ደርሶበት በሕክምና ላይ እንደሚገኝ ጠቁሟል። በተለይ ታዲያ ዋጋው ታረቀኝ የሚባሉት የማህበረሰብ አቀፍ ፖሊስ አገልግሎት ዋና ዳይሬክተር ሲሆኑም በተለይ ከዘመነ ካሴ ጋራም በገቡት እሳት አገባ እንደሆነም እየተነገረ ነው። የባህር ዳር ሕዝብ አምሮ እየተከራከረም ይገኛል። በተለይ ዘመነ ካሴም ወደ ፌዴራል መሄድ የለበትም፣ እዚሁ ባህር ዳር ላይ ጉዳዩ መታየት አለበት የሚሉ ጥያቄዎችን በማንሳትም አሁንም የባህር ዳር ከተማ በተለይ ስሜቱንና ብስጭቱን እየገለጸ ነው። ታዲያ መንግስት ደግሞ ለማታለል ዘመነ ካሴ በዛው በባህር ዳር ጉዳዩ ይታይለታል፣ ወጣቶች ተረጋጉ በማለት ህብረተሰቡን ለማረጋገጥ ሙከራ እያደረገ ቢሆንም ነገር ግን ሾልከው የወጡ መረጃዎች እንደሚጠቁሙት ታዲያም ዘመነ ካሴን ወደ ፌዴራል ለመውሰድ ከፌዴራል የተላኩ ፖሊሶች እንዳሉም እየተረጋገጠ ነው ተብሏል። በሌላ በኩል በጀግንነቱ የሚታወቀው የወልቃይት ጠገዴ ህዝብ ለጥምር ጦሩ ወተቱን እየቀዳ እያስተናገደ ይገኛል። ታዲያም የጠገዴ ህዝብ በተለይ ወተቱን ብቻ ሳይሆን ህይወቱንም እየሰጠ እንደሆነም ነው የተነገረው። እጅግ ገራሚ ያደረገው ታዲያ የጠገዴ ህዝብ በተለይም ወተቱን ከያለበት በጀሪካን በሰልፍ በማስያዝ እጅግ በርካታ የሆኑ ወተቶችን ለጥምር ጦሩ እያቀረበ እንደሆነ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠየቁ።
ታዲያ አሸባሪ የህወሓት ቡድን ያዘጋጃቸው እነዚህ 72 የሲቪል ማህበራት አባሎች በተለይም ህወሓትን እንዲያመልጥና በተለይ ጊዜ እንዲገዛ ነው ይህንን የውይይት መድረክ የከፈቱትም ተብለዋል። ትግራይ ክልል ውስጥ የሚንቀሳቀሱ ታዲያ እነዚህ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክተው በጋራ ባወጡት መግለጫ በተለይ በውይይት እንዲፈቱ ነው እየጠየቁትም። ሲቪል ማህበራቱ ታዲያ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳትና መፈናቀል እንዲሁም ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ኃይሎቹን ወቅሰዋል። አያይዘውም ከባለፈው ነሐሴ ወር ወዲህ ደግሞ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ሙሉ በሙሉ መቆሙን በማመላከትም የእርዳታ አቅርቦቱ እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ነው የጠየቁትም። ሲቪል ተቋማቱ ታዲያ በቅርቡ በኢትዮጵያ የሚንቀሳቀሰው 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎችም የሰላም ጥረቱ አካል ይሆን ዘንድ ጥሪም አቅርበዋል። ታዲያ እነዚህ ያዘጋጃቸው በተለይ ህወሓት መሆኑ እየተነገረ ቢሆንም ነገር ግን አሁን ህወሓት ጊዜ ገዝቶና በተለይ ዙሪያውን በከበባ ያለ በመሆኑ ለማምለጥ የሚጠቀምበት ታክቲክ ነው ተብሏል። ታዲያ ዳግም ባገረሸው ጦርነት እየተፈጸመ ባሉ ጥቃቶች መቀሌን ጨምሮ በሽረ፣ ራማና አዲግራት እንዲሁም ሌሎች አካባቢ ሲቪሎች ለሞትና ጉዳት መዳረጋቸውን፣ ሽራሮን ጨምሮ ከሌሎች ከኤርትራ ጋር የሚዋሰኑ አካባቢዎች ደግሞ በበርካቶች እየተፈናቀሉ መሆኑን ነው ያመላከቱትም። ታዲያ በተለይ በራያ ግንባር ከዋዝ በላጎ እንዲሁም አሚድ ወንዝና ሆሮ አቅጣጫ የመጣው የህወሓት ኃይል ወደ ጎብዬ ከተማ እየገባ መሆኑ ታውቋል። በተለይ ትናንት ጎብዬን ጥለው ቢወጡም ምሽት ላይ ግን መመለሳቸው ተነግሯል። ዞብልና ዲቢ የነበረው የወራሪ ቡድን ኃይል በተለይ በባቡሩ መስመር ወደ አለውሃ አቅጣጫ ለመንቀሳቀስ ቢሞክርም በከባድ መሳሪያ በደረሰበት ጥቃት ተበትኗል ተብሏል። እንደገና ለመደራጀት እየተሰባሰበ ይገኛል ሲሉ ነው የመረጃ ምንጮቻችን የገለጹልን። ወራሪ ኃይሉ በተለይ ትኩረቱ ወደ ጎብዬ፣ አለውሃና ወርቅ አቅጣጫ እያደረገም ነው ተብሏል። ባህሮ ድሬ ሩቃም ብሎ መርሳን በር የመግባት እቅድ ይዞ ሲታገል መቆየቱም ይታወሳል። ይህ በእንዲህ እንዳለ ታዲያም በተለይ አሸባሪው የህወሓት ቡድን እጅግ ገራሚ የሆነው ራማ በዛሬው ውጊያ ከ340 በላይ የህወሓት ታጣቂዎች እጅ መስጠታቸው ተሰምቷል። ተንቤን ግን ትናንት ተመተው ከተመለሱ በኋላም ደፍሮ እየገጠመ እንደሌለ ነው እየተነገረው። በሌላ በኩል በጀግንነቱ የሚታወቀው የወልቃይት ጠገዴ ህዝብ ለጥምር ጦር ወተቱን እየቀዳ እያስተናገደ ይገኛል። ታዲያም የጠገዴ ህዝብ በተለይ ወተቱን ብቻ ሳይሆን ህይወቱንም እየሰጠ እንደሆነም ነው የተነገረው። እጅግ ገራሚ ያደረገው ታዲያ የጠገዴ ህዝብ በተለይም ወተቱን ከያለበት በጀሪካን በሰልፍ በማስያዝ እጅግ በርካታ የሆኑ ወተቶችን ለጥምር ጦሩ እያቀረበ እንደሆነ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠየቁ። ታዲያ አሸባሪ የህወሓት ቡድን ያዘጋጃቸው እነዚህ 72 የሲቪል ማህበራት አባሎች በተለይም ህወሓትን እንዲያመልጥና በተለይ ጊዜ እንዲገዛ ነው ይህንን የውይይት መድረክ የከፈቱትም ተብለዋል። ትግራይ ክልል ውስጥ የሚንቀሳቀሱ ታዲያ እነዚህ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክተው በጋራ ባወጡት መግለጫ ዳግም ያገረሸው ጦርነት በተለይ በውይይት እንዲፈቱ ነው እየጠየቁትም። ሲቪል ማህበራቱ ታዲያ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳትና መፈናቀል እንዲሁም ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ኃይሎቹን ወቅሰዋል። አያይዘውም ከባለፈው ነሐሴ ወር ወዲህ ደግሞ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ሙሉ በሙሉ መቆሙን በማመላከትም የእርዳታ አቅርቦቱ እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ነው የጠየቁትም። ሲቪል ተቋማቱ ታዲያ በቅርቡ በኢትዮጵያ የሚንቀሳቀሰው 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎችም የሰላም ጥረቱ አካል ይሆን ዘንድ ጥሪም አቅርበዋል። ታዲያ እነዚህ ያዘጋጃቸው በተለይ ህወሓት መሆኑ እየተነገረ ቢሆንም ነገር ግን አሁን ህወሓት ጊዜ ገዝቶና በተለይ ዙሪያውን በከበባ ያለ በመሆኑ ለማምለጥ የሚጠቀምበት ታክቲክ ነው ተብሏል። ታዲያ ዳግም ባገረሸው ጦርነት እየተፈጸመ ባሉ ጥቃቶች መቀሌን ጨምሮ በሽረ፣ ራማና አዲግራት እንዲሁም ሌሎች አካባቢ ሲቪሎች ለሞትና ጉዳት መዳረጋቸውን፣ ሽራሮን ጨምሮ ከሌሎች ከኤርትራ ጋር የሚዋሰኑ አካባቢዎች ደግሞ በበርካቶች እየተፈናቀሉ መሆኑን ነው ያመላከቱትም። በተለይ መከላከያ ሰራዊታችን እንደ ዛሬ የተዋጋበት ጊዜ የለም እየተባለ ነው።
በተለይ ጁንታው ከትላንት ጀምሮ ካለ ውሃ ባሻገር ያለውን ሰንሰለታማ ተራራ ይዛም እየፈነጨች ቢሆንም ሰራዊታችን ደግሞ ካለ ውሃ ተሻግሮም ከተራራው ግርጌ ያለውን ለጥ ያለ ሜዳ በመያዝ ሰራዊቱ ተአምሩን ተያይዞታል። ጁንታ ያለበትን ተራራ እንደ ዝንጀሮ የሽቅብ ተሰቅሎ ቢሆንም አሁን ግን ሁለቱም አንድ ተራራ ላይ ተገናኝተው መከላከያ ሰራዊት እያጨደ እንደ ዝንጀሮ እያወረደ እየጣለው መሆኑ ነው የተነገረው። ይህ በእንዲህ እንዳለ በሰሜን ወሎ መርሳ ከተማ 63 ሰርጎ ገቦች መያዛቸው ተሰምቷል። ታዲያ በሰሜን ወሎ ዞን መርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተቀላቅለው የገቡ 63 ሰርጎ ገቦች ተይዘዋል። በዛሬው ዕለትም የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር እንደገለጹት ግን በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ስር ከተያዙ ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተረጋግጧል ብለዋል። በተለይ በአሸባሪው ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተሩ ታዲያ በከተማዋ አምስት መጠለያ ጣቢያዎች እንደሚገኙም አስታውቀዋል። ታዲያ በመጠለያ ጣቢያዎች ውስጥም በእያንዳንዱ የማደሪያ ስፍራ ላይ ከአንድ ጎጥ የተፈናቀሉ ሰዎች እንዲያርፉ እያደረግን ነው ብለዋል። ይህ በእንዲህ እንዳለ በመጨረሻ ደግሞ እጅግ ገራሚ የሆነው በተለይ የዩክሬን መንግስት አድኑኝ ሲል ተማጽኗል። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ ሉዓላዊ ሀገሬን በመውረሯ ዓለም ተገቢውን ቅጣት ይስጥልኝ ሲል ተማጽኗል። ዘለንስኪ ይህን ያሉት ታዲያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነበር። ፕሬዝዳንቱ ቀደም ብሎ ታዲያ በተቀዳና ለጉባኤያቸው ባስተላለፉት የቪዲዮ መልእክት ታዲያ ሩሲያን የሚዳኝ ልዩ የጦር ፍርድ ቤት ይቋቋምልኝ፣ የጦር ወንጀልም የፈጸሙትን ለፍርድ ይቅረቡልኝ ሲሉ ነው ያለቀሱትም። ይህ በእንዲህ እንዳለ ታዲያም እጅግ ገራሚ የሆነው ኢራን ለራሻ የጦር መሳሪያ ድጋፍ ማድረጓ ነው። ዩክሬንን ለሚዋጋው የራሻ ሰራዊት ኢራን 46 ድሮኖችንና አራት አይነት ሚሳይሎችን ለግሳለች። ድሮኖቹና ሚሳይሎቹ ታዲያ ዩክሬንን በድሮን ላዳከመችውና ከተለያዩ የምዕራብ ሀገራት በመዋጮ መልክም ቢሆን በግፍ ጨዋታ ቀያሪ ስትራቴጂካዊ መሳሪያዎች እየቀረበላት መሆኑን ተከትሎ በርካታ የራሻ ጦር የተቆጣጠራቸውን ቦታዎች በከባድ መልሶ ማጥቃት ቀልብሳም መልሳ እየያዘች ያለችውን የዩክሬንን ለመግታት ለራሻ ጦር ከፍተኛ ጠቀሜታ አለው ተብለዋል። በተለይ ታዲያ አሁን ኢራን ለራሻ በእርዳታ የሰጠችው ከዚህ ቀደም ራሻ ከኢራን የገዛችው 300 ያህል ድሮኖችና ሌሎች ቀላልና ከባድ መሳሪያዎችን አይጨምርም ተብለዋል። ኢራን ለራሽያ ከሰጠቻቸው ሚሳይሎች ውስጥ ታዲያ ከርቀት አንጻር ሲታይ አንድ የአጭር ርቀት፣ ሁለት የመካከለኛ ርቀት ሆኖም አንደኛው የረጅም ርቀት መሆኑም ተገልጿል። የመምታት አቅማቸው ከራሽያ ሚሳይሎች የተሻሉ ናቸውም ተብለዋል። በተለይ ኢራን በአጠቃላይ ለራሽያ ከለገሰቻቸው ሚሳይሎች ውስጥም ከፍጥነት አንጻር ሁለቱ supersonic ሲሆኑም ሌሎቹ ደግሞ ሁለቱ subsonic መሆናቸው ተገልጿል። ኢራን በሁሉም የጦር መሳሪያ ምርት ዘርፍም አስፈላጊ መሳሪያ ሁሉም ማሟላቷንና ከራሷም አልፋ ለሌሎች እየተረፈች መሆኑም ተገልጿል። በተለይ ደግሞ የአሜሪካው መንግስት በተለይ ጆ ባይደን እንደተናገሩት በተለይ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት 77ኛ ጠቅላላ ጉባኤ ላይ ባደረጉት ንግግርም ባይደን ታዲያ በተለይ የተባበሩት መንግስታት የጸጥታው ምክር ቤት ለዓለም አቀፉ ተግዳሮት ምላሽ ለመስጠት የተሻለ ብቃት እንዲኖረውና ሁሉንም አካታች እንዲሆን ለማድረግ ሪፎርም እንዲደረግበት ጥሪ አቅርበዋል። ታዲያ በተለይ በንግግራቸው የማይጠገቡት እነዚህ ሽማግሌም የጸጥታው ምክር ቤት አሁን ላይ አምስት ቋሚና 10 ተለዋዋጭ በድምሩ 15 መቀመጫዎች ያሉት ሲሆን ይህንን የመቀመጫ ቁጥር እንዲጨምር ፕሬዝዳንት ናቸው የተናገሩትም። ታዲያ በአፍሪካ፣ ላቲን አሜሪካና ካሪቢያን ውስጥም የሚገኙ ሀገራት በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲያገኙ የጠየቁ ሲሆን አክለው ታዲያ ፕሬዝዳንት ባይደን አሜሪካ ይህንን አቋም ለረጅም ጊዜ ስትደግፍ ቆይታለች ብሎ ውሸታቸውን ነው የተናገሩትም። በውሸት የማይሰለቻቸው ታዲያ ባይደን በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት በእነሱ ላይም ሆነም በአጋሮቻቸው ላይ የሚሳተፉበት ውሳኔዎችን የመሻር መብት አላቸው ብለዋል። በተለይ አሜሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት ምክር ቤቱ ተአሚነት ያለውና ውጤታማ ሆኖ እንዲቀጥል ከአቅም በላይ ከሆኑ ያልተለመዱ ሁኔታዎች ውጭም ድምፅን በድምፅ መሻር መብታቸውን ከመጠቀም እንዲቆጠቡም አሳስበዋል።
በተለይ በአፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማስቻል የተለያዩ ዘመቻዎች እየተካሄዱ መሆኑን ነው ያስታወቁትም። በተለይ በውሸት የማይጠገቡት አሜሪካኖች ይህ ጥያቄ የታያቸው አሁን መሆኑ እጅግ አነጋጋሪ ሆኗልም። በተለይ ጠንካራ ብረት የሆኑ የአፍሪካ መሪዎች ካለፉ በኋላም ቀልደኞች እነሱ ንጉሥ ኃይለሥላሴ፣ ሙሐመድ ጋዳፊ፣ ኔልሰን ማንደላ፣ መንግስቱ ኃይለማርያም፣ ሮበርት ሙጋቢ፣ ቶማስ ሳንካራም፣ ጆሞ ኬንያታ፣ ጁሊስ ኔሬሬ እንዲሁም ደግሞ ኮዋሚ ንክሩማ ወዘተ እነሱ በሌሉበት ማን የአፍሪካ ተሟጋች ይሆናል? የአሁኖቹማ በባስ ታጭደው የሚሄዱ አሻንጉሊቶች መሆናቸውን ከተገነዘቡ በኋላ ነው ይህን መልእክት ያስተላለፉትም። በተለይ ጠንካራ የአፍሪካ መሪዎች በነበሩበት ሰዓት ለስንት ዓመታት ሲነሳ የነበረው ጥያቄ ዛሬ ግን አሜሪካ ለረጅም ዓመታት ይህን ጥያቄ ስታነሳ ቆይታለች ብለው ራሳቸውን ከፍ ለማድረግ ሙከራ ማድረጋቸው እጅግ አነጋጋሪ ነው። አክለውም በኢትዮጵያ ጉዳይ እኛ ጣልቃ አንገባም፣ በተለይ የአፍሪካ ሕብረት ያደራድራቸው ሲሉ ውሸታቸውንም ተናግረዋል። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜ።